ዛሬ እኔ ለራሴ አንድ ነገር ቃል ገብቻለሁ። እሱም በህይወቴ በጣም ጠቃሚና አስፈላጊ ለምለው ነገር አንድ ሰዓት ልሰጥ። ስለዚህ ይህንን ነገር እንዴት አድርገን መስራት እንደምንችል ነግራችኋለሁ። ሁላችንም በህይወታችን አንድ ነገር አዲስ ልምድ ለመጀመር ወይም ደግሞ የሆነ ችግር በህይወታችን ያለውን ችግር ለመፍታት እስቲ አንድ ሰዓት በቀን እንስጠው። ይህንን በምሳሌ ላስረዳችሁ። ለምሳሌ በግንኙነት መካከል፣ በትዳር ህይወት መካከል ባል ወይም ደግሞ ሚስት ጊዜ አትሰጠኝም ወይ ጊዜ አትሰጭኝም ምናምን የሚባል ነገር አለ። ትልቅ ችግር መነሻ ነው ይሄም። ስለዚህ እስኪ ይህንን ነገር ለመፍታት በቀን ውስጥ አንድ ሰዓት ለፍቅረኛ ወይም ደግሞ ለባለቤትህ ወይም ደግሞ ለባልሽ አንድ ሰዓት ስጪው። በቀን አንድ ሰዓት ስጪው። ያንን ችግር በቀላሉ ትፈቱታላችሁ። እንዲሁም ደግሞ አዲስ ነገር ለመማር፣ ለምሳሌ እኔ አሁን ላይ computer programming ለመማር እፈልጋለሁ። ስለዚህ computer programming ለመማር በቀን ውስጥ አንድ ሰዓት ብሰጠው፣ በየቀኑ አንዳንድ ሰዓት ስለ computer programming ባነብ፣ YouTube ቪዲዮዎችን ባይ፣ tutorial ኦችን ባይ፣ የተለያዩ ኮርሶችን ብማር በቀን አንድ ሰዓት፣ ከአንድ ዓመት ወይም ከ2 ዓመት በኋላ እኔ በዛ ነገር ምን ሆናለሁ? Expert ሆናለሁ ማለት ነው። በ computer programming expert ሆናለሁ። ስለዚህ እናንተም በህይወታችሁ በጣም አስፈላጊ ለምትሉት ነገር አንድ ሰዓት ስጡት። አሁን ላይ በህይወታችሁ በጣም አስፈላጊ ነገር ምንድን ነው? ትዳራችሁ ነው? ቤተሰባችሁ ነው? ልጆቻችሁ ናችሁ? ስራችሁ ነው? ምንድን ነው? ስለዚህ ዋና ነገር ወይም ደግሞ ጠቃሚ ለምትሉት ነገር አንድ ሰዓት ስጡትና ለውጡን በጥቂት ጊዜያት ውስጥ ታዩታላችሁ። እኔ በህይወቴ ጠቃሚ ለምለው ነገር አንድ ሰዓት ለመስጠት ቃል ገብቻለሁ። እናንተም ጠቃሚ ለምትሉት ነገር አንድ ሰዓት ስጡት። ለውጡን በቅርብ ጊዜ፣ በአጭር ጊዜያት ውስጥ ታዩታላችሁ።